ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ቆንጆ የሆነ የፈጣይር አሰራር ነው ይዤላችሁ የመጣሁት። ቪዲዮውን እስከ መጨረሻ ድረስ እንድትከታተሉ እየጋበዝኳችሁ ወደ ስራው እንገባለን። ስራውን ስጀምር 4 ኩባያ ፍርኖ ዱቄት ነው ያደረኩት። ከዛም እርሾ ግማሽ የሾርባ ማንኪያ እንዲሁም ደግሞ ከሩብ የሾርባ ማንኪያ ትንሽ ከፍ ያለ ጨው ጨምሬ ለብ ባለ ውሃ ነው እያቦካሁት ያለሁት። በጣም ሙቅ አይደለም፣ ከቅዝቃዜ ወጣ ያለ ውሃ ነው። 500 ml ወይ ግማሽ ሊትር ውሃ አስቀምጫለሁኝ። ሁሉንም አልተጠቀምኩትም። እንደዚህ እያየን ልክ እንደ ፍርኖ ዱቄታችን አይነት እናቦካዋለን። አሁን የጨመርኩት ውሃ በቂ ይመስለኛል። በእጄ ሳየው የጨመርኩት ውሃ በቂ ይመስለኛል። እንግዲህ እያሸሁ ደግሞ ሊጡ በጣም ከለሰለሰ ዱቄት ትንሽ ትንሽ እየጨመርኩኝ አሸዋለሁኝ። 400 ml የሚያህል ተጠቅሜያለሁኝ። ሊጡ ትንሽ እጅ ያዘዝ ስለሚያደርግ እንደዚህ ዱቄት እያደረግን በደንብ እናሸዋለን። ያው ፈጣይር ነገር በደንብ ሲታሽ ውጤቱ በኋላ በጣም ቆንጆ ይሆናል። ስለዚህ በደንብ ብናሸው ተመራጭ ነው። እንግዲህ እንደዚህ ደግሞ በደንብ ካሸሁት በኋላ መልሼ ትንሽ የተወሰነ ደግሞ እንደዚህ አሸውና ወደ መዳመጡ ነው የምሄደው። እንዳይዝብን ዱቄት ትንሽ ትንሽ እያደረግን እንደዚህ ካደረግኩ በኋላ 4 ቦታ ከፍለዋለሁኝ። በመቀጠል ሳህን ላይ እንደዚህ ዱቄት አድርጌ አራቱንም በደንብ ደብልዬ ደግሞ አስቀምጠዋለሁኝ። ብዙ አናስቀምጠውም፣ ያው እንትን ስላለው እርሾ ስላለው ኩፍ ይላል። ስለዚህ በጣም ኩፍ ሳይል ወዲያውኑ መልሼ እዳምጠዋለሁኝ። ሊጡ ለስለስ ያለ ስለሆነ እንደዚህ ዱቄት እየነሰነስን እንዳምጠዋለን። እንግዲህ ይህንን ዳምጬ እንዲህ ትሪ ላይ አደርግና ቀጣዩን ደግሞ እዳምጣለሁኝ። ሁለት ሁለቱን አንድ ላይ ስለምደራርበው ይህንንም እንደዚሁ በተመሳሳይ ሰፋ አድርጌ ዳምጠዋለሁኝ። ከዛም ቂቤ ነው እየቀባሁ ያለሁት። ቂቤ ሁሉ ቦታ እያዳረስኩኝ ቀባዋለሁኝ። የገበታ ቂቤ እንዲሁም ደግሞ የሀበሻ ቂቤ መጠቀም ትችላላችሁ እንደ ፍላጎታችሁ። በደንብ ሁሉንም ቦታ ቅቤ ካዳረስኩት በኋላ ትንሽ ዱቄት ነሰንስበታለሁኝ። ዱቄት የምነሰንሰው ያው የበለጠ ክፍትፍት ብሎ ውስጡ ቆንጆ እንዲሆን ቅቤና ዱቄት እንደዚህ ሲነሰነስ በጣም ቆንጆ ይሆናል፣ ክፍትፍት ያለ ይሆናል። እንግዲህ ያ መጀመሪያ ዳምጬ ያስቀመጥኩትን መልሼ ደርበውና ቅቤ ቀባዋለሁኝ። አሁንም ይሄኛው part ስላልተቀባ ቅቤ ቀባዋለሁኝ። እንደዛው በተመሳሳይ ሁሉ ቦታ በደንብ አዳርሼ ቅቤውን ቀባና መልሼ አሁንም ዱቄት እነሰንሳለሁኝ። ይህ እንዳልኳችሁ በደንብ ውስጡ የተከፋፈተ ቆንጆ ውጤት ይኖረዋል እንደዚህ አድርገን ስንሰራው። ከዛም እንደዚህ እያጠፍኩኝ መልሼ አሁንም ትንሽ ቅቤ ከዛ እንዲሁ ዱቄት ትንሽ ነሰንሳለሁኝ። ከዛ እንደዚህ አጣጥፌ አራት ማዕዘን እንዲሆንልኝ አደርገዋለሁኝ። እንዲህ እንግዲህ ሁለቱንም አስተካክዬ ከጨረስኩኝ በኋላ ቢያንስ ለ20 ደቂቃ ያህል እንደዚህ ላስቲክ አልብሼ አቆየዋለሁኝ። እስከዛ ድረስ ደግሞ ቁሌቱን እናቁላላለን። እንግዲህ እኔ ቁሌት ያዘጋጀሁት ስጋ ነው ያዘጋጀሁት። በአትክልትም መስራት ይቻላል። ጥቅል ጎመን፣ ካሮት ምናምን አድርገን መጠቀም እንችላለን። ብሮኮሊ፣ የተለያዩ አትክልቶችን መጠቀም እንችላለን። እኔ ግን ዛሬ ስጋ ነው የተጠቀምኩት። የተፈጨ ስጋ አንድ 300 ግራም የሚያህል ተጠቅሜያለሁኝ። ከዛም ሽንኩርት 2 ራስ ትላልቅ ሽንኩርት ጨምሬያለሁኝ።
እሱ ስጋውን ውሃውን በደንብ ከመጠጠ በኋላ ነው ሽንኩርቱን የጨመርኩት። ከዛም ባሮ፣ አሁን ደግሞ እንደምትመለከቱት ባሮ ነው የጨመርኩት። ስጋ ውሃውን በደንብ መምጠጥ አለበት። እንደዚህ ውሃውን በደንብ ከጨረሰልን በኋላ እርድ ሩብ ማንኪያ፣ በርበሬ ወይንም ፓፕሪካ ደግሞ ሩብ ማንኪያ፣ ጨውና ቆንዶ በርበሬ ነው የተጠቀምኩት። የተወሰነ እንግዲህ ይህንን አንድ ላይ በደንብ አቁላለዋለሁኝ። ውሃውን በደንብ ጨርሶ ዘይት ትንሽ መትፋት ሲጀምር ቃሪያ ጣል አድርገን እናወርደዋለን። በቂው ነው። ይህን እንግዲህ አውርደውና ከእሳት ላይ ቀጣይ ግብአቶችን ነው የማዘጋጀው። አሁን የሰራሁ ያለሁት cheese ነው እየፈቀፈቅኩ ያለሁት። የተጠቀምኩት cheese እኔ cheddar እና ሞዘሬላ ትንሽ አዘጋጅቻለሁኝ። እናንተ አንዱን ብቻ ወይንም ደግሞ የተመቻችሁ የምትፈልጉትን አይነት cheese መጠቀም ትችላላችሁ። ይህንን እንግዲህ ለ20 ደቂቃ ያቆየሁትን ሊጥ እንደዚህ በሰፊው ዳምጠውና ለአራት ቦታ ከፋፍለዋለሁኝ። ከዛም ቅድም ያቁላላሁትን ደቃቅ ስጋ እንደዚህ መሀል መሀል እንዲሆን ስለፈለኩኝ አዘጋጀዋለሁ በዚህ መልኩ እንዳልኳችሁ። ከዛም cheese ነው ከላይ ትንሽ ትንሽ እያደረኩ ያለሁት። እኔ ሁለት አይነት cheese ነው የተጠቀምኩት። እናንተ በአንድም አይነት መስራት ይቻላል። በፈለጋችሁት አይነት አማራጭ መስራት ትችላላችሁ። ከዛም እንደዚህ ጫፍና ጫፉን በደንብ እንዳይላቀቅ እናጣብቀዋለን። እንዲህ አዘጋጅተን ከጨረስን በኋላ መጋገሪያ እቃችን ላይ ገልብጠን ነው የምናደርገው። ያጣበቅነውን ወደ ታች አድርገን ነው የምናደርገው። ከዛም ወተት፣ አንድ አስኳል እንቁላል እና ትንሽዬ አቼቶ አድርጌበታለሁኝ። ከላይ እንደዚህ በደንብ ሁሉ ቦታ እንዲዳረስ አድርገን እንቀባዋለን። ከዛ ሰሊጥ፣ ጥቁር አዝሙድ፣ ጦስኝም እንደ ምርጫችሁ ታደርጉበታላችሁ። እኔ ግማሹ ላይ ሰሊጥ፣ ግማሹ ላይ ደግሞ ሰሊጥና ጥቁር አዝሙድ አድርጌበታለሁኝ። በስሎ ሲወጣ እንግዲህ ይህን ይመስላል ተመልካቾቼ። በጣም ቆንጆ አሰራር ነው። ሞክሩት፣ ትወዱታላችሁ። ሽታው ጣዕሙ በጣም ቆንጆ ነው። ልጆችን በጣም የሚወዱት የመክሰስ ወይንም ደግሞ ትምህርት ቤት ይዘው ሊሄዱ የሚችሉት አማራጭ የሚሆን ነገር ነው። እኔ እንግዲህ በዚህ መልኩ የዛሬ ስራዬን ጨርሻለሁኝ። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ comment ኣችሁን አስቀምጡልኝ። ለመጀመሪያ ጊዜ ደግሞ ወደዚህ ቻናል የመጣችሁ subscribe በማድረግ የደውሏን ምልክት በመንካት all የምትለዋን በመጫን ሁሌ የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ ይረዳል። ስለተከታተላችሁኝ አብራችሁኝ ስለነበራችሁ ሁላችሁንም ከልብ እያመሰገንኩኝ በቀጣይ ስራ እስክንገናኝ ድረስ ሰላም ሁኑልኝ።